ሁስዬ፣ እኔ እንግዲህ አሁን ከአንዳንድ እህትና ወንድሞቼ ጋር እየተወያየን ነበርና በሰሞኑን ሳውዲ አረቢያ ላይ እጅግ በሚያሳዝን ሁኔታ ብዙ ወንድሞቻችን እየታሰሩ፣ እየታገዱ፣ በገዛ ኢትዮጵያዊ ወንድሞቻቸው አደጋ እየደረሰባቸው፣ እየተደባደቡ፣ በጩቤም በቢላም እየተወጋው፣ ቅድም አሁን አንዲት እህታችን ገብታ ትናንትና ማታ ራሱ አንድ ወንድማችንን እንደገደሉትና እንዳረዱት እንደዚህ ስታስተላልፍ ነበር። እና እባክህን ሙቤ ከቻልክ ኡስታዞችን፣ አንዳንድ ወንድሞችህን አናግረህ በዚህ ጉዳይ ላይ ለወጣቱ ትንሽ መልእክት ቢያስተላልፉ ብላኝ ነበርና እንሻላ እዚህ ጋር በእስልምና የሰውን ሕይወት ያጠፋ ምን ያህል ወንጀል እንደሆነ እንደዚህ አይነት ነገር ለሚሰሩ ወንድሞቻችን አጠር ያለ መልእክት ብታስተላልፍላቸው ደስ ይለኛል። ሐቢቢ፣ ካላስቸገርኩ እንሻላ ጊዜና ወቅት ካለ።
መርሐባ። ትላንት ሰዎች አንስተውት ነበር፣ የሆነ ትንሽ ተናግረናል። እንግዲህ በደንብ አዳምጡ ያ ጀማዓ። ይህ መልእክት ለሙስሊሙ ብቻ ሳይሆን አጠቃላይ ሰው ለሆነ አካል ሁሉ ነው። ኢስላም ስለ ዘረኝነት አጸያፊነት ሲናገር ለሰዎች ብቻ ለሙስሊሞች ብቻ አይደለም። የሚገርመኝ ኢስላም ደስ የሚለው ወላሂ ትዕዛዝን ማዘዝ ሲፈልግ እናንተ በአላህ ያመናችሁ ብሎ ይጀምርና ሶላትን ስገዱ፣ ጾምን ጹሙ እያለ ያዛል። ሁሉንም ሰው የሚመለከት መልእክት ከሆነ ደግሞ أيها الناس ብሎ ይጀምራል። ቁርአንም ሐዲስም ላይ ሰዎች ሆይ ብሎ ይጀምራል። ኢስላም ለሙስሊሞች ብቻ የመጣ አይደለም፣ ሌሎችንም ያንጻል። በእምነት ደረጃ ሳይሆን በማንነት በሰውነት ደረጃቸው ሰው እስከሆነ ድረስ እንዲህ አድርግ ብሎ የሚያዝባቸው ነገር አለ። ስለ መገዳደል ሲያነሳ ሰውን የገደለ ብሎ ይናገራል። أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا ومن أحياها فكأنما أحيا الناس جميعا ይላል። አላህ ምን አለ? የአንድን ሰው ነፍስ ያጠፋ አለ። የሙስሊማን አይደለም ያለው ሰው የአንድን ሰው ነፍስ ያጠፋ ከእኔ ከአላህ ዘንድ የዓለምን ሰው ነፍስ እንዳጠፋ ያክል ነው ኃጢአቱ አለ። አንድን ሰው ብትገድል የዓለምን ሰው የአደምን ልጆች ሁሉ ገላሃል ተብለህ ነው ከአላህ ዘንድ የምትጠየቀው። የሰው ልጅ ይህን ያክል ክቡር ነው፣ ሰው ነው ያለው አላህ።
ተመልከቱ።
ሙስሊም ካልሆነ ብንገለውስ እንዳትል ነቢያችን صلى الله عليه وسلم من قتل معاهدا لم يرح رائحة الجنة አሉ። አንድ ቃል ኪዳን ያለው ከሙስሊሞች ጋር ሰላማዊ የሆነን ሰው የገደለ ሰው እርሱ የጀነትን ሽታ አያገኝም ብለው ነቢያችን صلى الله عليه وسلم ተናግረዋል። የጀነትን ሽታ አያገኝም ይሄ ሰው አሉ። ለምን የሌላ እምነት ተከታይ አይሆንም? አይቻልም። ገብቷችኋል? ሙሐሪብ እስካልሆነ ድረስ፣ ሊዋጋ የመጣ ሰይፉን ይዞ እስካልመጣ ድረስ ይህን ሰላማዊ ህዝብ መግደል አይቻልም። ጫፉን መንካት አይቻልም። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው ብሏል አላህ። የአንድን ሰው ነፍስ የታደገ ደግሞ የዓለምን ሰው ነፍስ እንደታደገ ነው። አንድ ሰው ብታድን አንተ የዓለምን ሰው ነፍስ አድነሃል ተብለህ ነው ከአላህ ዘንድ የምትመነዳው። አላህ ስብሐነ ወተዓላ የሰው ልጅን አክብሮ ነው የፈጠረው። ወለቀድ ከረምና በኒ አደም ይላል። በእርግጥም የአደም ልጆችን አክብሬያቸዋለሁኝ አለ። ይህን አላህ አክብሮ የፈጠረውን ፍጡር አላግባብ ደሙን ማፍሰስ አይቻልም በፍጹም። ወላ ተቅቱሉ ነፍሰ አለቲ ሐረመ አላህ ኢላ ቢልሐቅ ይላል። ያችን አላህ ያከበራትን ነፍስ አላግባብ በፍጹም እንዳትገሉ ብሎ ከልክሏል። ዛቸዋል። የሰውን ደም ማፍሰስ በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ሰላማዊ የሆነን ሰው ሄዳችሁ ማፍሰስ አይቻልም። በተለይ በዘረኝነት፣ ስለ ዘረኝነት ኢስላም ምን ብሏል የሚለው ልንገራችሁ። አላህ ስብሐነ ወተዓላ በቁርአን ላይ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ይላል በሱረቱል ሁጁራት ላይ። يا أيها الناس አለ፣ እናንተ ሰዎች ሆይ አለ። ተመልከቱ፣ ቅድም ብያቸዋለሁ። ሁሉንም የሚመለከት ትእዛዝ ከሆነ ሰዎች ሆይ ብሎ ነው የሚያዘው ቁርአን። يا أيها الناس ሰዎች ሆይ አለ። አማኙም ከሃዲውም ይጠቃለላል እዚህ ጋር ሁሉንም የሚያነጽ የሆነ መልእክት ነው። إنا خلقناكم من ذكر وأنثى አለ። እኔ ከወንድና ከሴት ነው የፈጠርኳችሁ አለ። ስለ ዘረኝነት አስከፊነት ሊነግረን ሲፈልግ ቀድሞ ለምንድን ነው የመሰረቶቻችንን አደምና ሐዋን መጥቀስ ያስፈልገው? የአንድ ልጆች ልጆች ናችሁ፣ የአንድ ሰው ልጆች ናችሁና ለምን ትጣላላችሁ ነው መልእክቱ። ገብታችኋል አይደል? መጀመሪያ የሰው ልጆችን መሰረት ማንሳቱ አላህ ስብሐነሁ ወተዓላ አንተ የአንድ አባትና የአንድ እናት ያኔ ልጅ ብትሆን በፍጹም አትጣላም አይደለ? ወንድምህ ነው። አለመግባባት በመካከል ቢፈጠርም እንኳን ይሄን ሊያስታውሰን ዘንድ አላህ ስብሐነሁ ወተዓላ ስለ ዘረኝነት አስከፊነት ከመናገሩ በፊት የአንድ ሰው ልጆች መሆናችንን አስታወሰን። ያንን መለስ ብለን እንድናስብ ገብታችኋል አይደል? የአደምና የሐዋ ልጆች ናቸው። إنا خلقناكم من ذكر وأنثى እኔ ከአንድ ወንድና ከአንድ ሴት ነው የፈጠርኳችሁ አለ። وجعلناكم شعوبا وقبائل لتعارفوا። ከዚያም በኋላ ብዙ የተለያዩ ነገዶች እና ዘሮች አደረግኳችሁ፣ لتعارفوا ልትተዋወቁ ዘንድ አለ አላህ سبحانه وتعالى፣ ልትተዋወቁበት ዘንድ። ይሄን ዘረኝነትን የሚባለው አላህ سبحانه وتعالى ዘርን የፈጠረው፣ ብሔርን የፈጠረው፣ ነገዶችን ጎሳዎችን የፈጠራቸው እንድንተዋወቅባቸው ዘንድ ነው። ገብታችኋል? የአምላክን ተአምር እንድናስተውልበት ዘንድ ነው። አላህ በሱረት ሩም ላይ ሲናገር ምን አለ? ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم ይላል። ከተአምራቶች መካከል ሰማያትና ምድርን መፍጠሬ እንዲሁም ደግሞ ቋንቋዎቻችሁና color ኦቻችሁ መለያየታችሁ አለ። በተለያየ color ና በተለያየ ቋንቋ መፍጠሩ አላህ سبحانه وتعالى እኛን ከተአምራቶች መካከል ነው ያለው። የእርሱን ድንቅ ስራና ተአምረኛነቱን እንድናስተውልባቸው እንጂ አንዱ ሌላውን እንዲጠላላበት አይደለም። ገብታችኋል አይደል? አምላክ አላህ سبحانه وتعالى አደምን ከአንድ አፈር በአንድ color ሁላችንንም መፍጠር ይችል ነበር። ተአምረኛነቱን ለማሳየት ግን አደምን የፈጠረው በሶስት አይነት color ነው አሉ ነቢ صلى الله عليه وسلم። خلق الله آدم بثلاثة أصناف من التراب من الأحمر والأبيض والأسود። ነቢያችን صلى الله عليه وسلم ምን አሉ? አላህ سبحانه وتعالى የሰዎችን መጀመሪያ አደምን በሶስት አይነት color አፈር ፈጠረው አሉ። አንደኛ ከጥቁር አፈር፣ ከቀይ አፈር፣ ከነጭ አፈር። فخرج أولاده على أشكال ذلك፣ ልጆቹም እነዚህን color ኦች ይዘው ወጡ ዛሬ ብለው ተናገሩ። ምንድን ነው ሚስጥሩ ብላችሁ ራሳችሁን ጠይቃችሁ አታውቁም? የአንድ አባትና የአንድ እናት ልጆች የአደምና ሐዋ ልጆች ሆነን ሳለን አንድ ግማሾቻችን ነጭ ናቸው፣ ሌሎቹ ቀይ ናቸው፣ ሌሎቹ ጥቁር ናቸው፣ ሌሎቹ ጸይም ናቸው። ይህም ሚስጥሩ ነቢ صلى الله عليه وسلم ነግረውናል። አላህ سبحانه وتعالى አደምን መጀመሪያ ሲፈጥረው ከሶስቱም አይነት color ኦች ስለፈጠረው ነው ብለው ነገሩን። ከዚያ ግማሾቹ ልጆቹ ቀይ ሆነው ወጡ፣ ሌሎቹ ነጭ፣ ሌሎቹ ጥቁር፣ ሌሎቹ እነዚህ color ኦች በተቀላቀሉ ጊዜ ጸይም ሆኖ ወጣ ሌላኛው ማለት ነው። ገብታችኋል አይደል? ያ ነው። እና አላህ سبحانه وتعالى በተለያየ color በተለያየ ቋንቋ መፍጠሩ እኛን ተአምረኛነቱ ሊያሳየን ዘንድ ነው። አንተ ሌላ ቋንቋ የሚናገር ካየህ፣ ከአንተ ቋንቋ ውጭ ሌላ color ያለውን ሰው ካየህ፣ ሌላ ዘር ሌላ ብሔር ያለውን ሰው ካየህ፣ የራሱ የሆነ የተለየ ባህል ኖሮት ካየህ፣ የአምላክን ድንቅ ስራ በእርሱ ላይ አስተውለህ ተደንቀህ ተገርመህ በአምላክ ስራ እለፍ እንጂ ያንን መጠያያ ምክንያት አታድርገው፣ አትጥላው፣ በዚያ ዝቅ አታድርገው። አንተ በዚያ ከሱ የተለየ ማንነት ስላለህ ከፍ አታድርግ። በዚያ ይህ ከፍ የምትልበት ነገር አይደለም። የሰው ልጆች መበላለጫ ሚዛን አይደለም። አላህ سبحانه وتعالى በተለያየ ዘርና ብሔር እንደፈጠረን ከገለጸ በኋላ ምን አለ? إن أكرمكم عند الله أتقاكم አለ። ከሁላችሁም በላይ ግን በላጩ ከአላህ ዘንድ ይበልጥ አላህን የሚፈራው ነው አለ። በቃ የሰው ልጆች መመዛዘኛ ከአላህ ዘንድ ዘር አይደለም፣ ብሔር አይደለም፣ color አይደለም፣ ጎሳ አይደለም። ለአላህ سبحانه وتعالى ያላቸው ፍራቻ ብቻና ብቻ ነው። ነቢያችን صلى الله عليه وسلم ሐዲስ ላይ ሲናገሩ ምን አሉ? ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على عجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى አሉ። አዋጅ ጌታችሁ አንድ አላህ ብቻ ነው። አዋጅ አባታችሁ አንድ ነው፣ እርሱም አደም ነው። አዋጅ አረቦች ከሌላው ማህበረሰብ የሚበልጡበት ምክንያት የለም። አዋጅ ሌላው ማህበረሰብም ከአረቦች የሚበልጥበት ምክንያት የለም አሉ። አዋጅ ቀዮች ከጥቁሮች አትበልጡም፣ ጥቁሮችም ከቀዮች አትበልጡም። የሰዎች መበላለጫ ሚዛን ከአላህ ዘንድ አላህን መፍራት ብቻ ነው ብሎ ተናገሩ። ያው ዘረኝነትን እንዳለ ስብርብር ነው ያደረጉት። ሰዎች አረቦች የበላይ ነን ብለው እንዳያስቡ ከማንም አትበልጡም እናንተ አሏቸው። ሌላውም ከእናንተ አይበልጥም። በዚህ የሰው ልጅ ወዶ አይደለም አረብ ሆኖ የተፈጠረው ወይንም ሀበሻ ሆኖ የተፈጠረው፣ አማራ ሆኖ ትግሬ ሆኖ ይህንን እርሱ መርጦ አይደለም፣ የፈጣሪ ምርጫ ነው በዚህ ላይ እንድንፈጠር ያደረገው። ነገር ግን ይህንን የፈጣሪን ድንቅ ስራ በእኛ ላይ ያደረገውን ልናስተነትንበት፣ ኃያልነቱን ተአምረኛነቱን ልናስተውልበት ሲገባ አንዱ ሌላውን የመጣያ ሰበብ አደረገው። አምላክ አላህ ስብሐነ ወተዓላ ለዚህ አልነበረም የሚፈጠረው፣ እነዚህን ዘሮች እንድንጠላላባቸው፣ እንድንሰዳደብባቸው፣ እንድንዘላለፍባቸው፣ አንዱ ሌላውን ከፍ ዝቅ እንዲያደርግበት አልነበረም። የእርሱን ድንቅ ስራ አስተውለን ምንኛ ኃያል ነው አምላክ ከአንድ ሀገር ላይ ፈጥሮን በጣም በርካታ ቋንቋዎችን ሰጥቶናል ብለን አንዱ ሌላኛው ቋንቋ ሲናገር ሲሰማ ያንን የአምላክ ስራ በእርሱ ላይ ተደንቆና አስተውሎ ማለፍ ይሄ ነበር። በቃ ይላቸዋል አይደል? እኔ ከእኔ ቋንቋ ውጭ የሆነ ሰው ሲናገር ሳይ በጣም እደነቃለሁኝ። አላህ ስብሐነ ወተዓላ አንድ ሀገር ላይ ፈጥሮን እንዴት ነው እንደዚህ የተለያየ ቋንቋ ሰጥተን ሳለ ይህንን የእርሱን የአምላክን ተአምር ተውንና እኛ የኔን ቋንቋ ስላልተናገረ ብለን እንገለዋለን። የኔ ብሔር ስላልሆነ ብለን እንገለዋለን። ብሔሩን ጠይቀዋለን መጀመሪያ ላይ ያ ጀማዓ ብሔሩን አትጠይቀው፣ ሰው መሆኑን እይ። ተጎድቶ ካየኸው ያንን ሰው ያግዘው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወንድምህን አሉ መጥቀም ባትችል አትጉዳው፣ ማስደሰት ባትችል አታስከፋው እያሉ ተናግረዋል። ከስራዎች ሁሉ በላጩ ስራ በሰዎች ልብ ውስጥ ደስታን መፍጠር ነው። قال النبي صلى الله عليه وسلم: أفضل الأعمال إدخال السرور على قلب المؤمن። ከስራዎች ሁሉ በላጩ ስራ በሰዎች ልብ ላይ ደስታን መፍጠር ነው አሉ። ያንን ሰው የፈለገ ዘር ይኑረው፣ የፈለገ ብሔር ይኑረው፣ አትመልከት ያንን። አላህ ስብሐነሁ ወተዓላ እነዚህን አያይም ከእርሱ ዘንድ። የፈለክ ብሔር ይኑረህ፣ የፈለክ ጥቁር ሁን፣ ቀይ ሁን፣ ጃንክ፣ ይሄ ጉዳይ አይደለም። በእነዚህ አይለካም ሰዎችን አምላክ አላህ ስብሐነሁ ወተዓላ። ገብታችኋል አይደል? ሰዎችን የሚለካቸው በእምነታቸውና በስራቸው ብቻ ነው። የፈለክ ዘር ሁን አንተ። إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አምላካችሁ አላህ ወደ ተክለ ሰውነታችሁ አይደለም የሚያየው፣ ወደ ቅርጻችሁም አይደለም የሚያየው፣ ይልቁንስ ወደ ልባችሁና ወደ ስራችሁ ነው አሉ። የፈለገ ዘር ይኑርህ፣ የፈለገ ብሔር ይኑርህ፣ ረጅም ሁን፣ አጭር ሁን፣ ቀይ ሁን፣ ጥቁር ሁን፣ ከአምላክ ዘንድ ይሄ መመዘኛ ሚዛን አይደለም። ከእርሱ ዘንድ መመዘኛ ሚዛን ልብህና ስራህ ብቻ ነው። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት አስከፊነት ሲናገሩ ምን አሉ? من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ወደ ዘሩ የሰበከ አሉ፣ ለዘሩ ሲል የተጣላ ከሌሎች ጋር አሉ፣ ለዘሩ ሲል ከሌሎች ጋር የተገዳደለ ሰው ይሄ ከኔ አይደለም ብለዋል። በደንብ አስተውሉት ይህን ሐዲስ። ከኔ አይደለም ይሄ ሰው አሉ። ምን ማለት ነው? ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ነገ የውመል ቂያማ አንተ ከኔ አይደለህም እንዲሉህ ትፈልጋለህ? በዘር ሰዎችን ጠልተህ፣ በዘር ሌሎችን ሰድበህ ዝቅ አድርገህ፣ በዘር ከሌሎች ጋር ተገዳድላችሁ ከኔ አይደለም ይሄ ሰው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ነገ የውመል ቂያማ ከእርሳቸው አትሆንም። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለምን ያጣ ነገ የውመል ቂያማ ከኔ አትሆንም ብለው ያባረሩት ሰው ወዴት ነው የሚሄደው? ያለምንም ጥርጥር ወደ እሳት ነው የሚሄደው። ገብታችኋል አይደል? ነገ ከነቢ ሰለላሁ ዐለይሂ ወሰለም ተርታ መቆም የፈለገ ሰው ከዘረኝነት ይራቅ። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን አስጸይፈው ይጠሉ ነበር። እንደ ዘረኝነት አጸያፊ አድርገው የገለጹት ቃል የለም። በቁርአን በሐዲስም ላይ ሌሎችን ኃጢአት አትስሩ፣ አትቅረቡ እየተባለ ይነገር ነበር። ዘረኝነትን መናገር ሲፈልጉ ግን ጥንብ ነው ብለው ነው የገለጹት። አንድንም ኃጢአት ጥንብ ነው ብለው አልገለጹም እንደ ዘረኝነት። ሌሎች ወንጀሎች አሉ ከእርሱ የሚበልጡ እኮ፣ እነ ሽርክ አሉ ምናምን። ነገር ግን በዚህ ደረጃ እንኳን አልተገለጹም። ዘረኝነት በጣም ጥንብ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እንደምታውቁት ከመካ ወደ መዲና ስደት አድርገዋል ሰሓቦች። ነቢ ሰለላሁ ዐለይሂ ወሰለም ሙሃጅሮች ይባላሉ። ልክ እንዲሁ ደግሞ አንሳር መዲና ላይ ያሉት አንሳር ይባላሉ። ረዳቶች፣ ሙሃጅሮቹን ተቀብለው የረዱ አካሎች እነሱ የመዲና ሰዎች አንሳሮች ይባላሉ። መዲና ላይ ተጣሉ። አንድ የሙሃጅርና አንድ የአንሳር ሰው ከመካ ከተሳደዱትና ከዚያው ከመዲና ሰዎች በተጣሉ ጊዜ يا للأنصار አለ የመዲና ሰው፣ የአንሷር ያለህ እባክህን እርዳኝ፣ ይሄ ሙሃጅሩ ሊጎዳኝ ነው ብሎ ተጣራ። ያኔ በዘሩ ማለት ነው። ያም ሙሃጅሩም አንደኛ የተጣላው ምን አለ? يا للمهاجر አለ፣ የሙሃጅር ያለህ እርዱኝ፣ የአንሳሩ ሊጎዳኝ ነው አለ። በህዝብ መካከል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ሰሙ። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? መጥተው ከሙሃጅሩ የኔ ዘር ነውና ብለው ረዱት፣ ከጎን ቁመው ያኛውን አንተ አንሷር ብለው ያኔ ገፉት። ላ አላደረጉም። የማስታረቅ ስራ ነው የሰሩት። በመካከላቸው ቆሙና قال النبي صلى الله عليه وسلم: أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። ሁለቱንም ጠሩና ነቢያችን ሰለላሁ ዐለይሂ ወሰለም በህዝብ ፊት እኔ በመካከላችሁ በህይወት እያለሁኝ በዘረኝነት በጃሂልያ ያኔ በመሀይማን ዘመን ሰዎች መፎካከሪያ ቃል ትፎካከራላችሁ በዘረኝነት? دعوها فإنها منتنة የሚለውን ያን ታላቅ ቃላቸውን የዚህ ጊዜ ነው የተናገሩት። ምን አሏቸው? ዘረኝነትን ተውት ህዝቦቼ፣ እርሱ ጥንብ ነውና አሉ። ዘረኝነት ጥንብ ነው ከተባለ ዘረኞች ጥንብ አንሳ ናቸው። ዘረኝነት ጥንብ ነው ከተባለ ዘረኞች ጥንብ አንሳ መሆናቸው ነው። ከእንዲህ አይነት ነገር ራቁ ያ ጀማዓ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም አስጸይፈው ይጠሉት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? أمران من أمتي من أمور الجاهلية الطعن في الأنساب والفخر بالأحساب አሉ። ሁለት ነገራቶች በኡመቶች ላይ በትውልዶች ላይ ከተገኙ የቀደምት የመሀይማን ዘመን ሰዎች መገለጫ መሆናቸውን እነዚህ ነገራቶችን እወቁ አሉ። አንደኛ በዘር መፎከር፣ ሁለተኛ በዘር መተቸት። ሰው እንዴት በዘሩ ይፎክራል? አንተ መርጠህ አይደለም ይሄ ነገር። ሁለተኛ ከአምላክ ዘንድ የሚያጸድቅህ ነገር አይደለም። የአከሌ ዘር ነህና ና ጀነት ግባ ትባላለህ እንዳትባልም እኮ።
አያጸድቅም ከአላህ ዘንድ። በዘርህ አትጸድቅም አንተ የፈለገ ዘር ብትሆን። ሌላው ነገር በዘር መተቸት፣ ሌሎችን የኔ ዘር እንደዚህ ነው፣ የአንተ ዘር እንደዚህ ነው ብሎ መተቸት፣ እንዲህ አይነት ነገር ራቁ። ያው እዚህ social media ላይ እንደዚህ በዘር እንትን እየተባላችሁ እንትን የምትሉት ትርፉ ለማን ነው? እናንተ ቁጭ ብላችሁ እዚህ ፍራንክ ትሰበስቡበታላችሁ። ነገር ግን በዚህ ነገር ተጎጂ የሚሆነው ተጠቂው ማን ነው? ምንም የማያውቀው ምስኪኑ ወጣት ነው። ስደት ይወጣል። እዚያ አንተ ባቀጣጠልከው እሳት የአንተ ዘር የሆነው እዛ ይጠብቅና ያንን ይገለዋል። ያኛው ደግሞ ሌላ ነገር እስኪ ይሄን ከተደረገብን ብሎ ሌላ ህብረት ይፈጥርና ያኛው ደግሞ ሌላውን ዘር ይጎዳል። ምንም ስለ ፖለቲካ የማያውቁት ልጆች፣ ምንም የሌሉበት ልጆች እና ከእንዲህ አይነት ነገር ራቁ። ይሄን እሳት እያቀጣጠላችሁ ያላችሁ ሰዎች ስለ ዘር እንትን እያላችሁ እየሰበካችሁ ትውልዶቻችሁን አቋርጡት። ምንም አይጠቅምም። በዚህ የሚመጣላችሁም ነገር ካለ ወላሂ ላዚም እሳት ነው የሚሆንባችሁ። አትጠቀሙበትም። እናንተ እሳት አቀጣጥላችሁ በዘረኝነት ጉዳይ እንደዚህ ተናግራችሁ እዛ ምስኪን ወጣት ቢገዳደል ደሙን ትቀበላላችሁ ነገ የውመል ቂያማ። በእናንተ ምክንያት የሚፈስ ደም ሁሉ በጫንቃችሁ ላይ ትሆናለች። እያንዳንዷ የደም ጠብታ ማለት ነው። ትሸከሟታላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መን ሰነ ሱነተን ሰይአ ፈለሁ ፈዐለይሂ ውዝሩሃ ወዊዝሩ መን ዐሚለ ቢሃ ብለዋል። ለሰዎች መጥፎ መንገድን የጸነሰሰና የጀመረ ሰው በእርሱ ላይ ወንጀሉ አለበት፣ በዚያ ላይ የሚሰሩ ሰዎችም ወንጀል አለበት። ገብቷችኋል አይደለ? ይሸከማታል ይህችን ወንጀል። ሊየሕሚሉ አውዛረሁም ካሚለተን የውመል ቂያመቲ ወሚን አውዛር አለዚነ ዩድሉነሁም ቢገይሪ ዕልም። በዚህ የሰሩትን ወንጀል ይሸከማሉ። ልክ እንዲሁ ደግሞ የሚያስቷቸውንም ሰዎች ወንጀል ይሸከሟታል ብሏል። እናንተ ይሄንን በዘረኝነት እሳት አቀጣጥላችሁ የእንትን የምትሉ ሰዎች እዛ በእናንተ ቃል ያኔ መሰረት አድርገው የሚገዳደሉ ወጣቶች፣ ደማቸው የሚፈሱ ወጣቶች የእነርሱ ደም እያንዳንዱ የደም ጠብታቸው በእናንተ ጫንቃ ላይ ነች። ነገ የትንሣኤ ቀን ትጠይቁበታላችሁ። ነገ የውመል ቂያማ ትጠይቁበታላችሁ። ገብቷችኋል አይደለ? ሁሉም ሰው እኔ የምናገረው ማለት ነው በያለበት ዓሊምም ሆነ ሼኽም ሆነ ኡስታዝም ሆነ አዋቂም ሆነ እንደው ህሊና አለኝ የሚል ሰውም ራሱ በፖለቲካ ዓለም ያላችሁ ይሄን ነገር ማቀዝቀዝ አለባችሁ። በቃ ይሄ ነገር እንዲቆም መናገር አለባችሁ። እያንዳንዱ ሰው በያለበት ያኔ ተሰሚነት አለኝ የሚል ሰው የኢትዮጵያ ወጣቶች ደም የሚያሳስበው ከሆነ እባካችሁ ይሄን ነገር አስቁሙ፣ ተዉ ብላችሁ ትዕዛዝ ስጡ። የምትሰሙ የሆናችሁ ሰዎች ሁሉ ማለት ነው። ገብቷችኋል አይደል? ይሄ ወጣት የእናትና አባቱን ህይወት አሳልፋለሁኝ ብሎ አባቱ ስንት መሬቱን ሽጦ በሬውን ሽጦ ያሳልፍልኛል ብሎ ይልከዋል። እዚያው ጠብቆ ይገለዋል። እየለመነው በፈጣሪ ስም እየለመነው በአላህ ስም እያለው ይሄ የሚጠራለት አይሰሙትም። ገብቷችኋል? ያሳዝናል። ይሄን ነገር ሁሉም ሰው ሊያስቆም ይገባል። በተቻለው አቅም ሁሉም ሰው ትዕዛዝ ይስጥ። አላህን ፍሩ። ትጠይቁበታላችሁ፣ ትጠይቁበታላችሁ። ይሄ ነው ምንድነው። ሌላ ሙቤ የምትናገር ካለ።
ሹክራን ሐቢቢ ጀዛከላህ ኸይር። በጣም ነው የሚያሳዝነው። እሱ እንግዲህ አሁን ሰምታችኋል። እንግዲህ ከሀዲሱም ከቁርአኑም በደንብ አርግቶ ነው ተንትኖ የነገረን። ግን በአሁን ሰዓት ላይ የፈጣሪን ትእዛዝ እንግዲህ ብሔራችንን ዘራችንን ከፈጣሪ ትእዛዝ በላይ የምናደርግ ሰዎች፣ ለዛውም እምነታችን የሚያዘንን እያወቅን አይ እኔ ብሔሬን ይበልጥብኛል የምትሉ እህትና ወንድሞች በጣም ነው የምታሳዝኑት። ነገ ሰምታችኋል፣ ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ስንቆም ምን እንደምትሉ ተዘጋጁበት። እንግዲህ በዚህ ጉዳይ ላይ ነገሩን እያስፋፋችሁ ያላችሁ ሰዎች እኔም ልክ እንደ ህሱ ነው ምለው፣ እባካችሁን ትልልቅ ተሰሚነት ያላችሁ፣ ትልልቅ follow ያላችሁ ሰዎች፣ ትልልቅ ኡስታዞች፣ አሊሞች በዚህ ጉዳይ ላይ፣ መምህሮች በዚህ ጉዳይ ላይ በደንብ እንድሰሩበትና ለወጣቱ ከዚህ ነገር እንዲቆጠብና ከዚህ ነገር ላይ እጁን እንዲያነሳ ብትመክሩ መልካም ነው የሚለው። እኔ በጣም እጅግ ነው ያዘንኩት። አሁን አንዲት ወገኔ ገብታ ሙቤ እባክህን እባክህን አንተም ኡስታዞችንም ሌሎችንም የምታውቃቸውን ንገርልን። ትናንትና ሞታ እንግዲህ ሳውዲ ላይ አንድ ወጣት ልጅ እንግዲህ እዛው አስረው ገለውት አርደውት ደሙ እየፈሰሰ ቪዲዮ እንግዲህ በየቦታው social media ላይ share የተደረገ ነው ብላኛለች። እኔም ቪዲዮንም አላየሁትም። ስለዚህ ይሄ ነገር ይቀጥላል። ዛሬ የኔን አረክ ነገ ደግሞ የሚመጣና እንደዚህ ይጀምራል። ይሄ ነገር ኡስታዞች፣ ሌሎቻችሁ ወጥታችሁ ይሄ ነገር ካላስቆማችሁ በጣም ወደ ከፋ ቦታ ነው የሚሄደው። ሁላችንም ኃላፊነት አለብን። ኃላፊነታችን እንወጣ ነው ምለው። ሁሱዬ አለ?
አለ ሙቤ።
አብሽር አብሽር አብሽር። እና እኔ በእኔ በኩል ይሄ ነው የምለው። በደንብ በዚህ ጉዳይ ላይ በደንብ መሰራት አለበት። አንዳንድ ሰዎች እንግዲህ ያው ቅድም እሱም እንደጠቀሰው ለራሳችን ጥቅም ብለን፣ ለራሳችን ቢዝነስ ብለን፣ ለራሳችን እንግዲህ ጉዳይ ብለን ሰውን ህይወት እየጠፋ እንደሆነ እንድናስብ፣ ነገ ይቆጫችኋል። በዛ አይነት መንገድ የሚገኝ ብር እንግዲህ ምን አይነት ብር እንደሆነ እኔ እንጃ። በዛ አይነት መንገድ ብር ሰብስባችሁ ሄዳችሁ ለራሳችሁ ዳቦ ገዝታችሁ የምትበሉ፣ ይሄ ነገር ራሱ ሀላል ነው የሚለውን ነገር አስቡበት። እና እኔ ይሄን ነው የምለው። ሁሱዬ በጣም አመሰግናለሁ። ጀዛክላ ኸይር። አላህ ይጠብቅህ። ድንገት ሰዎች ልታስገባ ከፈለግ ችግር የለውም ኢንሻአላህ። እኔ በጣም ነው ያዘንኩት። እሱ በጣም ብዙ ቪዲዮ ነው የተላከልኝ። በጣም እጅግ ያሳዝናል። ያው እኔም ስራ ስለሆንኩ እህቶቼ ብዙ ቪዲዮ ይልኩልኛል። በጣም ያሳዝናል። የሰው ልጅ እንደዚህ እንግዲህ የሰው ልጅ ፊቱ እንደዚህ ይመታል። እሱ አይተሃል እንግዲህ ይሄን ግንባሩ እንደዚህ እስከሚያብጥ፣ ይሄን ግንባር ለአላህ ነው አይደለም እንደ ስጁድ የሚያደርግበት? ይሄ ሰው አሁን ስጁድ ሰላት መስገድ ባይችል ይሄ ሰው በማን ምክንያት ነው እንግዲህ አስበዋል?
በጣም ያሳዝናል እየሆነ ያለው ነገር።
በጣም በጣም ያሳዝናል። እና ኢንሻአላህ እኔም ለማውቃቸው ለሌሎችም ኡስታዞች ሌሎችም አስተላልፍ ያለው እሱም እንግዲህ አሁን ነግሬው። ሹክረን ሐቢቢ፣ አላህ ይጠብቅህ። በጣም ነው የማመሰግነው። ፕሮግራም ሊኖር ይችላል፣ ሰዎች ማስገባትና ጥያቄ ሊኖራቸው ይችላል። ከዚህ በላይ ጊዜያቸውን ሊይዝባቸው አልፈልግም። እሺ።
መርሐባ፣ ሹክራን ሙቤ፣ ጀዛከላህ ኸይር፣ ባረከላህ።
ባረከላሁ ፊክ ሐቢቢ፣ አትጥፋብን ኢንሻአላህ። ሰላም አለይኩም።
መርሐባ፣ ወአለይኩም ሰላም።
How can I get out?